ጤና ይስጥልን በያላችሁበት እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች እንደምን ከረማችሁ። ለዛሬ ለዕለተ አርብ የሚመጥነውን ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትሆኑ ዘንድ የአክብሮት ሰላምታችንን አስቀድመን እናቀርባለን። የፍትህን ምድር በሴራ ወጥመድ ውስጥ መክተት ሐራም ነው። የኢትዮጵያና የእስልምና ግንኙነት የተጀመረው እስላም ከየትኛውም ሀገር ከመድረሱ አስቀድሞ ነው። እስላም ወደ ኢትዮጵያ የደረሰው ከቅድስቲቱ መካ በመነሳት መዲና ከተማ እንኳን ሳይደርስ እንደነበር የታሪክ ድርሳናት ያወሳሉ። በወቅቱ ሙስሊሞች በመካ ሸለቆ ውስጥ መከራን ሁሉ በቀመሱ ጊዜ ስቃያቸውና ይደርስባቸው የነበረውን በደል እንደ አረቢያ አሸዋ በበዛና በተከመረ ጊዜ ሙሐመድ ወደ እውነተኛው ሀገር ወደ ሀበሻ ሂዱ፣ በእርሷ ፍትሐዊ የሆኑ ሕዝቦችን የማይበድል ንጉሥ አለ በማለት ለሀበሻ ንጉሥና የመንግስት ስርዓት ይመራበት ለነበረው የክርስትና ሃይማኖት እውቅና የሰጡበት ሁኔታ ነው ያለው። የሆነውም ያ ነው። ንጉሥ ነጃሽ ለስደተኞቹ ከለላ ከመሆኑ አልፎ በገንዘብ ሊማልዱት የመጡትን ልዑካኖችን አሳፍሮ በመመለስ ለእውነት የቆመና የፍትህ ምድር እንደሆነች አሳየ።
ليس بين ديننا ودينكم أكثر من هذا الخط. يا عمرو، والله ما أسلم لكم هؤلاء بجبل من ذهب. انطلق يا جعفر ومن معك، وعيشوا في أرضي بسلام حتى يأذن الرب لكم بالعودة.
በኢትዮጵያ ዛሬ ያሉትና በሚሊዮን የሚቆጠሩ የእምነቱ ተከታዮችን ያፈሩት ክርስትናውም ሆነ እስልምናውም እንዲሁም አይሁዱም የመጣው ከመካከለኛው ምስራቅ ሲሆን በጋራ በሰላም ተቻችለው መኖር ከጀመሩ ግን በርካታ ዓመታትን አስቆጥረዋል። ነገር ግን በጊዜው ሀገሪቷን የሚገዙ ነገስታት የእስልምና እምነትን ከፍተኛ በደል ያደርሱበት እንደነበር ታሪኮች ያወሳሉ። ከቅርብ ጊዜ ብንጀምር እንኳን በንጉሥ ኃይለ ሥላሴ ዘመነ መንግስት በእምነቱ ተከታዮች ላይ ተጽዕኖ በመፍጠር የእምነቱ ተከታዮችና ሼሆችን፣ ዑለማዎችንና ኢማሞችን በማዋከብ በማሰር ግድያ ያደርሱባቸው እንደነበርም ይታወቃል። ወጣቶችም ወደ ቤተ እምነት እንዳይሄዱ በውይይት ክበቦች በማደራጀት የነገስታቱን ጥናትና የንግስና ሕይወታቸውን ብቻ እንዲያጠኑ ይደረጉ እንደነበር የታሪክ ድርሳናት ያወሳሉ። በዚህም እኩልነትን የናፈቁ በነጻነት የሚኖሩባትን ምድር ያለምንም ከልካይና ያለምንም በዳይ ሃይማኖታቸውን እንዲከተሉና ስርዓት አምልኳቸውን በተገቢው መንገድ እንዲከውኑ የሚጠይቅ በርካቶችን ያሳተፈ ሰልፍ በአዲስ አበባ ነዋሪ ተደረገ። በዚህም የክርስትናውም ሃይማኖት ተከታዮችን ጨምሮ በርካቶቹ ለድጋፍ ሰልፉን ተቀላቀሉት። ምክንያቱም ኢትዮጵያ የፍትህ እንጂ አንዱ የበላይ አንዱ የበታች ሆኖ የሚኖርባት ሀገር እንዳልሆነች በገሃድ አሳየ። በደርግ ስርዓት ቢሆንም የእስልምና እምነቱና ተከታዩ ከፍተኛ እንግልት ሲደርስበት እንደነበር በወቅቱ የነበሩና በተለያዩ ጊዜያቶች የታተሙ ህትመቶች ያትታሉ። በዚህ ስርዓትም የሃይማኖቱን ነጻነት ለይስሙላ በማወጅ ነገር ግን በተግባር የተለያዩ መዋቅሮችን በጀማው ላይ ነጻነት ሳይሆን ግልጽ አፈናና ማሸማቀቅም ተጀመረ። ለዚህም ማሳያ ደግሞ ንብረትነታቸው የሙስሊሙ የሆኑት ህንፃዎችና የልማት ተቋማት በደርግ ስርዓት መወረሳቸው ነው። ለህዝበ ሙስሊሙ በእነሱ ጊዜ የነበረው ተጽዕኖ የተሻለ ቢመስልም ዳግም አፈናና ጫናው ከእምነት ተከታዮቹ ላይ ሊቀንስ አልቻለም። ሙስሊሙ በኢህአዴግ ዘመንም ቢሆን በሃይማኖት እኩልነት ስም መርዝ የሆነ መከፋፈል በመርጨት ዛሬ ሙስሊሙ የሚባላበትን ስር የሰደደ ክፉ በሽታ ጥሎም አልፏል። ኢህአዴግ መጅሊሱ ውስጥ በህቡዕ የራሱን ካድሬ አደራጅቶ በማስገባት ጀማውን ሲያውክ እንደነበርና ሲሻውም ሲያስርና ሲገድል እንደነበር የቅርብ ጊዜ የሁላችንም ትውስታ ነው።
በሀገራችን ታሪክ ከለውጡ መንግስት ጀምሮ ሁኔታዎች መለወጥ ጀመሩ። ያ በንጉሱና በአብዮታዊ ዲሞክራሲ መብት የተነፈገው ህዝበ ሙስሊሙ መብቱን የሚያስጠብቅለትን መንግስት አገኘ። የኢትዮጵያ ሙስሊሞች አንድ አድርጎ ካለምንም አድሎ በእኩልነት የሚያገለግል መጅሊስ የሚመሰረትበትን ቀን እንዲቆርጡና መሪያቸውንም እንዲመርጡ የሚያዝ ሳይሆን የሚታዘዝ መሪ ምዕመኑ አገኘ። ከዚህም ሲሻገር የሚሰግድበትን ቦታ ለማግኘት ቤተ መንግስቱን ደጅ ሲጠናና ሲለምን የከረመው የሙስሊሙ ማህበረሰብ የአፍጥርን ጸሎት በታላቁ ቤተ መንግስት ከማድረጉም በላይ ከሁሉም የሚያስንቅ መስጂድ እንስራ የሚል መልእክት የሚያስተላልፍ ኢማን ያለው ታዛዥ መሪ ከተፍ አለ።
ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ ማረፊያ የሆነ ይቅረብ ባለተራ ጀበን ተዓድናን ጀምሮ አብደላህ ድረስ ጠይቶ አቀረበው የቀዷው መላስ ሊቀበል ተራውን ቀጠሩ ሲደርስ የደረሱ ጊዜ የደረሰው ጊዜ ተራው ለኢልያስ ተመስሎ መጣ በጀነቷ ውስጥ።
ህዝበ ሙስሊሙ ተወልዶ ባደገበት ሀገር እንደ ሁለተኛ ዜጋ እየተቆጠረ የኖረበትን ዓመታት እየረገመ የሚወክለውን መጅሊስ ለማቋቋም ደፋ ቀና በማለት ላይ ይገኛሉ። በመሆኑም በሙስሊሞቹ መካከል ልዩነትን ለመፍጠር የሚሄደውን በማጋለጥ ጠንካራ ለሀገር የሚሆን መጅሊስ ማቋቋም ይጠበቅብናል። በመሆኑም መሪ እሱ በሰላም፣ በፍቅርና በእርቅ፣ በብልጽግና በሐሳብ በሄደበት መንገድ መጓዝና መሄድስ ለምን ይከብደናል? ሁላችንም እርስ በርሳችን ላይ ከመዝመት ይልቅ በጋራ ችግሮቻችን ላይ በመተባበርና የዘመናት የጋራ እሴቶቻችን ማጎልበት ይሻለናል። አበቃው።
ምንም ቢከበር ቢወደድ በከውኑ የለ።
የተከበራችሁ የ YouTube channel ቤተሰቦቻችን፣ ለዛሬ ለዕለተ አርብ ያዝንላችሁ ትንታኔ ይህንን ይመስል ነበር። በሌላ ጊዜ እስከምንገናኝ ድረስ ቻናላችንን like፣ share እና subscribe ማድረግ እንዳትረሱ። የዛሬውን በዚያ አበቃን። ቸር እንሰንብት።